አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከእህቶቼ ጋር ይኸው እንዳለ ደስ ብሎኛል ማለት ነው። በጣም በጣም ማለት ነው። እና ውድ ተመልካቾቼ ዛሬ እንግዲህ እህቴ ትጠይቀናለች ማለት ነው። በስደት የገጠመንን ነገር እስቲ የምትጠይቀንን እኔ አብረን እንስማ። ምን የምናውቀው ነገር የለም። ምን እንደምትጠይቀን አናውቅም። ሰላም በያቸውና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ዛሬ እንግዲህ ከእህቶቼ ጋር ነው ያለነው፣ እረፍት ቦታ ማለት ነው። ጥያቄ ልንጠያየቅ ነው። ጥያቄው ምንድን ነው? ከኢትዮጵያ እንደመጣን ገጠመን ገጠመን እሱ ነው የምጠይቃቸው ማለት ነው። እነሱ ደግሞ ለመመለስ ዝግጁ ናቸው። ዝግጁ ናቸው?
አዎ፣ ድምፅሽን ጮኽ አድርጊ ብቻ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? እኛ በጣም ደህና ነን። ዛሬ በአዲስ ቪዲዮ ተሰባስበን መጥተናል ማለት ነው። እንግዲህ እናቴ ጥያቄ ትጠይቀናለች፣ እኛ ደግሞ እንመልሳለን ማለት ነው። እናንተ ደግሞ ቪዲዮን ከወደዳችሁ like፣ subscribe በማድረግ ጥያቄ ካላችሁ ደግሞ comment ላይ በማሳወቅ አብራችሁን ሆኑ። ወደ ጥያቄ።
መጀመሪያ
ጮኽ በይ መራ።
ሀዋ፣ ጥያቄ በኢትዮጵያ እንደመጣሽ ምን ምን ገጠመሽ? የመጀመሪያው ሳዑዲ እንደገባሽ እሱን ንገሪኝ ማለት ነው።
መጀመሪያ ስዑዲ እንደመጣሁኝ የገጠመኝ በመኪና ይዘው ሲመጡ ሰዎች አቧራ ዛፍ ምናምን ሳይ እንዴ ሳኡዲ አይደለም በቃ ኢትዮጵያ ነው መሰለኝ። አቧራ ያለ አይመስለኝም። በቃ አስፋልት አላ መስተዋት ነው የሚመስለኝ። እና ያን አቧራ ሳይ እንዴት መጣ ይሄ አቧራ እውነት ሳውዲ አረቢያ ነው የገባሁት ብዬ ተወዛግቤያለሁ። አንድ ሁለተኛ ደግሞ መኝታ ክፍል አሲር መሳስ ሰጡኝ ማለት ነው። እና መሳስ ሰጡኝና እሷ እኮ በመያዣ ሽንቁር ተደርጋ ነው የምትጠጣው አይደል? በመሳሱ ማለት ነው። ከዛ እሱን ደግሞ እኔ ልከፍት እታገላለሁ። ከዛ እንደዛ አይደለም ብላ ሴትዬ ከፍታ ሰጠችኝ። ከዛ ለመድኩ ማለት ነው። እንደገና መኝታ ክፍሌ ደግሞ መጅለስ ነበረ። ይሄ ከነቡ ለብሷል በጥቁር ፎጣ ማለት ነው ለብሷል። ያ ምንድን ነው የመሰለኝ እኔ የሬሳ ነው የመሰለኝ ሰው ሞቶ ያስተኛ። ከዛ እንቅልፍ አልወስደኝ አለ መራ እንቅልፍ አልወስደኝ አለ። እንደዚህ ግልጥ አድርጌ ላይ ምንም የለም ትራስ ነው ያለው። እንቅልፍ አልወስደኝ ብሎ ያው የዛን ለታ ቀኑንም ሌሊቱም እንዲሁ ልቅ ነው ያለብኝ። ስገጂ ብላ ሸርሸፍ ሰጠችኝ። ማንን ልስገድ? ሱብሂ ይሁን ዙሁር ይሁን ምንም አላወቅኩትም። ሁለት ረካ ብቻ ሰግጄ ተውኩት። ያን አስታውሳለሁ። ኸላስ ቀጥይ አንቺ።
እሺ፣ ሁለተኛ ጥያቄ ደግሞ ኮብራ ጥያቄ ሌላ።
እኔ እንኳን እንደዚህ ያለ ገጠመኝ የለኝም።
ምንም ከኢትዮጵያ እንደመጣሽ እንዴት እንዴት እንደገጠመሽ ምን ምን እንደጠበቀሽ እሱን አብራሪልን። ምክንያቱም ላላየ ገና አዲስ ለመጡት ትምህርት ይሆናቸዋል።
እኔ አዲስ እንደመጣ አንቺ ጋር ስለሐልክ ያነ ብዙም ለምጃለሁ። እንደዚህ አላስታውስም። ብዙም ገጠመኝ የለኝም።
የለሽም? አረብ ቤትም ሄደሽ እንደው ምንም ምንም የለሽም?
የለኝም ብላለች። እሺ የሚያስደስት ገጠመኝ የለሽም?
የሚያስደስት እሺ፣ ሱዲ መጥተሽስ እኔን በማግኘትሽ ደስ አለሽ ወላ ከፋሽ?
በጣም ደስ ብሎኛል። ማለት እኔ እንደመጣሁት አንቺ ስላሽ ማለት ነው በድምፅሽ ብቻ ነው ያወቅኩሽ።
አላውቅም ብለሽ
ያኔ በድምፅሽ ያን ሁሌ ስልክ ስለምሰማ በድምፅሽ ብቻ አወቅኩሽ ማለት ስታወሪ አንቺ መሆንሽን አወቅኩ እና በጣም ደስ ብሎኝ እንዲያውም አልቅሻለሁ ማለት ነው። እና ደስ ብሎኝ ነበር። ይሄ በጣም ደስ
አረብ ቤት ስትሄድሽ ምን ምን ገጠመሽ? እሺ።
አረብ ቤት እንደሄድኩ ያኔ ያው የቋንቋ ችግር ነው ትንሽ የገጠመኝ። እኔ ማለት እነሱ ዝም ብሎ ሲያወሩ እንዲያው እኔን የሚሳደቡኝ በቃ እሷም የሆነ ነገር ስትል አረቦች በነገራችን ላይ ሲያወሩ በጣም ነው የሚጮሁ። እኔ የምትቆጣኝ ይመስለኝ ነበር። ያ ረቢ ይሄን ቋንቋ ለምጄ እንደው ምን እንደሚሆን ይሄንን እመኝ ነበር። አልሐምዱሊላህ ለምጃለሁ ማለት ነው።
ሀዋሳ?
እኔም እንደዛ ነው።
ከዛ መጥተሽ ቋንቋ ሲያወሩ የቋንቋ ችግር ተአለ
ደግሞ የዛን ዕለት ማለት ነው የመጣሁ ጊዜ ሰውዬ ትንሽ ትልቅ ሰው ነው። እናትና አባት ቤት አይደል የገባው። ከመኝታው ክፍል ወጣና ይችላል እንደኛ ሰራተኛ እያለ ነው በእንትኑ ማለት በቋንቋው። ከዛ ይሄ ባባ ነው እያሉ ነው። እኔ ደግሞ ከዚህ ሰላም ብለው ያሉ መሰለኝ። እጅ ሰላም ልለው ስል ከዛ ላላላ ኪዳ ቀለጥ አለች። ያኔ ማፊ ኪዳ አለች። ድንግጥ ብዬ ምልስ አልኩኝ። ከዛ እነሱ እዛ ናቸው፣ ሂጂና ሻንጣሽን አምጪ ሲሉኝ የሆነ መስታወት አለ እንደዚህ ማለት ነው። ከዛ እሱ ላይ ሂጅ ግፍጥ አልኩኝ።
ሰው ነው ብለሽ?
አይደለም፣ ደጃፉ መስሎኝ ነው እንጂ መግቢያው ነው ብዬ መስታወት ነው ለከሱ ሩቅ መስሎኛል። ለከሱ የሚያሳየው የወዲያው ነው የኋላ ነው የሚያሳየው። ከዛ ሂጅ እንደ ግፍጥ አልኩኝ ለማንም ከዛ ያንን ገጠመኝ አልረሳም። ያው ብቻ ብዙ አሉ።
ለአዲስ መጪዎች ትምህርት ሆነልናል። ከዛ ምግባቸው ውስጥ ትበሉ ተስማማችሁ?
ወይ ምግባቸው በተለይ መሎክያ፣ እንደው መሎክያ ማለት ነው። መሎክያ ስበላ እኛ ሀገር እንትን አህያ ነው የሚበላ ያን መሎክያ። እንዴ ፍየል አደረገ አህያ አደረገች እንዴ እነሱ ደግሞ ይጎትታል፣ በጣም ነው የሚጎትተው። ያ ረቢ ይሄን አልበላም አልኩት። በተለይ ያ መኮረኒ ይሄ እንትን ሞ መኮረኒ ጠዊል የሆነ ጠዊል ሆኖ እኮ ዱባ ዱባ ወፍራም እሱን ስትሰጠኝ አልበላሁትም። በቃ በራቤ እኮ መች ብዬ አልኩት እና ይሄ ምግብ በጣም ነበር ፍየል አደረገች ብዬ በጣም ተናድጄ ነበር።
አንቺስ ምን ገጠመሽ? ቆይ።
የኔው ገጠመኝ አላውቅም። አንድ ቪዲዮ ለብቻ እሰራላችኋለሁ። መሊያን
መሊያን አንዳንድ አካፌና።
የኔ አላውቅም። የኔ አንድ ራሱን የቻለ ያው ተመልካቾች አይተው የሚሰለቹ ነው። ብዙ ነው። ይሄ ነው ብላችሁ
አንድ ሁለት ጥቀሽና ይበቃሻል።
ያው እኔ ከዛ ከኢትዮጵያ መጥቼ ስመጣ እኔ ከኢትዮጵያ ያኔ እንዴት ፏ ብዬ የምቀመጥ በቃ ያኔ እንደዚህ ቤት ጠርጌ ምናምን በፍጹም አልመሰለኝም ማለት ነው። ከኢትዮጵያ ስመጣ
እኔም የሆነ ገጠመኝ
መጥቼ አባይን ተለዋጥም ከዛን ተሸክል ስጠራው ድሩር ሲልብኝ ሰውነቴ ብድግ አለ። ከዛ አባያንም ተለዋጣ ተስሮ የለበስኩት ጉርዲ ነው። ከዛ አባያ ለብሻለሁ። አባያ ወጪ የለን አይከንስ ስትለኝ ስታባያዬ ይሄን እንዲህ አድርጊ በካክ ሰጠችኝ። ይሄን ያለ ከነፍ ያለ ምን እየገነባበረች እንዴት አድርጌ እንትን ልበል አልኩት። እያለቀስኩኝ ያንን ይለቅ አይለቅ አላውቅም፣ ደከመኝ። ከዛ እንቅልፍም ያዘኝ። ከዛ እኔ ይለቅም አይለቅ አላውቅም። እሱ መቼም ብዙ ነው። በዚህ ዞር ትል ክፍል ነው፣ በዛ ተህር ክፍል ነው፣ በዚህ ተህር ሽንት ቤት ነው። የት ለቀው አዲስ ነኝ። እንደዛ ላይ አይቻላል። ዞረብኝ መብራቱ ወለል ሲል በቃ የት የሚሆን ቀን የሚሆን አላውቀውም። እና በጣም ገጠመኝ ነው። ዶሮም እንደዚህ ሲሰጡኝ ስጋው አይጣፍጠኝም፣ ምግባቸው ይርበኛል፣ ላይ ይሰጡኛል፣ በላውም ያንቀጠቅጠኛል። በቃ ብርቱካን ምናምን አለ አይጣፍጠኝም። በቃ ሁሉም እንዲያገር ያልሆናል እና የኔ አያልቅም። የኔ በፍጹም የሚያልቅ አይደለም ገጠመኝ። አንድ ቪዲዮ እሰራለሁ ኢንሻአላህ።
እኔ ደግሞ ማለት ነው መጀመሪያ እዚህ አየር ማረፊያ ሲወርድ ማለት ነው በሰየር መኪና አይደል የመጣ፣ በሱ ሲመጣ መጀመሪያ ተባሱ ወርጄ ወደ መኪናው ሲገባ ፀሐዩ ዞሮ ነበር እኮ የመጣሁት። አይኔ መርገጥ ማለት አይኔ መክፈት አልቻልኩም። ፀሐዩ መራ ኮብራ እኔ እኮ እዚህ ነው የሚኖረው ይሄን خلاص እኔ እሳፈራለሁ ብዬ ነበር። ወላሂ ይሄን ፀሐዩ በጣም ሙቀት ነበረ። እኛ ሀገር ደግሞ ያኔ ፀሐይ አለ፣ ግን እንደዚህ አይደለም። እንደዚህ እንደዚህ ያለ የሚኖረው ይሄ ፀሐይ ጋር ሀታ እዚህ መጥቼም እኮ ይፍን ቢከፈት ያኔ ቶሎ አይበርደኝም ነበር እና የምለምድ አልመሰለኝም ነበረ። ግን አልሐምዱሊላህ ለምጃለሁ።
አልሐምዱሊላህ ያኔ የማይለመድ የለም፣ በፍጹም የማይለመድ የለም። እና አልሐምዱሊላህ ስደት ገና ከሀገሪታችን ስንወጣ ግን ብዙ ነገር ነው የገጠመን። ግን እሱ አልፎ ዛሬ እዚህ ላይ ነው ያለነው። አልሐምዱሊላህ አዲስ ለሚመጡትም ድንግር አይበላቸው፣ ሁሉም ያው ነው ማለት ነው።
ሁሉም ያው ነው።
ላዝም
በእንትን ነው።
ላላ አንቺ ዘንድ አይመጣም።
ከዛ ኋላስ የገጠመኝ ይሄ ነው ባጭሩ ማለት ነው። እና ያው እስካሁን ስለተከታተላችሁ እጅግ በጣም እናመሰግናለን። ውድ ተከታታዮች ዛሬ እህቶቼ ጋር ነኝ፣ ደስ ብሎኛል። አልሐምዱሊላህ። ደግሞ እንግዲህ ያው ነገ ወደ ስራችን ልንበተን ነው። እንዲያው መልስም ደግሞ ስንመጣ እንገናኛለን። አላህ ደህና ካደረገን ኢንሻአላህ ማለት ነው። እስካሁን በትዕግስት ስለተከታተላችሁን እጅግ በጣም እናመሰግናለን። ለዩቱባችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱን። ለምታበረታቱ እጅግ በጣም እናመሰግናለን።